ጤና ይስጥልኝ። የሰዓቱን አጫጭር የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። ኢትዮጵያ ከነገ ጀምሮ በቅዱስ ፒተርስበርግ ከተማ በሚካሄደው የሩሲያ አፍሪካ የመሪዎች ጉባኤ ላይ ትሳተፋለች። የሩሲያ አፍሪካ የመሪዎች ጉባኤ ከሐምሌ 26 እስከ 28 2023 የሚካሄድ ሲሆን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የኢትዮጵያ መሪዎች ልዑክ አባል ሆነው በጉባኤው ይሳተፋሉ። በጉባኤው ከአፍሪካ ሩሲያ ጉዳዮች ባሻገር የኢትዮ ሩሲያን የተመለከቱ የጎንዮሽ ውይይቶች የሚደረጉና የጋራ ስምምነቶች በሀገሪቱ መካከል እንደሚፈረሙ ይጠበቃል። ኒውክሌር ቴክኖሎጂን ለሰላማዊ አገልግሎት ለማዋል የተዘጋጀውን ፍኖተ ካርታና በሩሲያ ተመራማሪዎች በኢትዮጵያ ላለፉት 35 ዓመታት በኢትዮጵያ ይካሄድ ለነበረው የባዮሎጂካል ኤክስፒዲሽን እና ጥናት ስራ በጋራ ለማካሄድ የጋራ ጥናት ማዕከል ማቋቋም ሰነድ እና ሌሎች የኢትዮጵያን ተቋማትን የተመለከቱ ስምምነቶች ይፈረማሉ ተብሎ ይጠበቃል። የኢትዮ ሩሲያ በይነ መንግስታት የጋራ ኮሚሽን ጥምር ሰብሳቢ የሆኑት የኢኖቬሽን እና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላና በሩሲያ የፌዴራል ማዕድን ኤጀንሲ ሚኒስትር ዶክተር የቭጌኒ ፔትሮቭ በሩሲያ ሞስኮ ተወያይተዋል። በውይይታቸውም ከመሪዎች ጎን ለጎን ስለሚፈረሙ የሁለቱ ሀገራት ስምምነቶች፣ ያላለቁና ለወደፊት አልቆ ይፈረማሉ ተብሎ ስለሚጠበቁ ስምምነቶች የደረሱበትን ደረጃ የተመለከተ መረጃ መለዋወጣቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በ2015 በጀት ዓመት 5122 ፕሮጀክቶች መጠናቀቃቸውን የኦሮሚያ ክልል የከተሞች ልማትና ቤቶች ቢሮ ገለጸ። በበጀት ዓመቱ ለተጠናቀቁ ፕሮጀክቶች ግንባታ 8.9 ቢሊዮን ብር ወጪ መደረጉም ታውቋል። በኦሮሚያ ክልል የከተማ ልማትና ቤቶች ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ተስፋዬ ተመስገን ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በተጠናቀቀው በጀት ዓመት የተጀመሩና ካለፉት ዓመታት የቀጠሉ 5122 ፕሮጀክቶችን ማጠናቀቅ ተችሏል ብለዋል። የተጠናቀቁ ፕሮጀክቶችም ነዋሪዎች እንዲሰራላቸው ቅሬታ ሲያቀርቡባቸው የነበሩ የመንገድ፣ የውሃ ፍሳሽ፣ የጤና ማዕከላትና ሌሎች የመሰረተ ልማት አቅርቦቶች እንደሆኑ ገልጸዋል። የተለያዩ ደረጃ ያላቸው የአስፋልት መንገዶችና ከ300 ኪሎ ሜትር በላይ የኮብልስቶን መንገዶች መሰራቱን ጠቁመዋል። የስራ አጥነትን ለመቀነስ ታስቦ የተሰሩ የስራ ፈጠራና የገበያ ማዕከላት፣ ትምህርት ቤቶች፣ ወጣት መገንቢያ ማዕከላትና ምገባ ማዕከላት ክልሉ ካከናወናቸው ፕሮጀክቶች መካከል መሆናቸውን አመላክተዋል። የክልሉን ከተሞች በፕላን እንዲመሩና ጥራታቸውን የጠበቁ የመዝናኛ ማዕከላት እንዲገነቡ ተደርጓል ያሉት አቶ ተስፋዬ የከተማውን ጽዳት ከመጠበቅ አኳያ ግንዛቤ መፍጠርና የቆሻሻ ማከማቻ ስፍራዎችን የማልማት ስራ መከናወኑንም ጠቁመዋል። በኦሮሚያ ክልል በ2015 በጀት ዓመት የተጠናቀቁትን ፕሮጀክቶች ለመገንባት 8.9 ቢሊዮን ብር ወጪ መደረጉንም አስታውቀዋል። ለፕሮጀክቶቹ ግንባታ ከመንግስት በተጨማሪ ህብረተሰቡ ገንዘቡንና ጉልበቱን ከማስተባበር ባለፈ በሀሳብ ጭምር ድጋፍ እያደረገ ይገኛል ሲሉ አቶ ተስፋዬ ተናግረዋል። በበጀት ዓመቱ የኑሮ ውድነትና የመሰረታዊ ፍጆታ እቃዎች ዋጋ መናርን የህብረተሰቡን የኢኮኖሚ ሁኔታ የተፈታተነ ቢሆንም ህብረተሰቡ ባለው አቅም የፕሮጀክቶች ስራ ላይ በመሳተፍ የልማት አጋርነቱን በድጋሚ አሳይቷል ብለዋል። በትግራይ ክልል የሚገኙ ብፁዓን አባቶች ባካሄዱት የኤጲስቆጶሳት ሹመት ዙሪያ ለመምከር ሲኖዶሱ አስቸኳይ ስብሰባ መጥራቱ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በትግራይ ክልል የሚገኙ ብፁዓን አባቶች ባካሄዱት የኤጲስቆጶሳት ሹመት ዙሪያ ለመምከር ለቀጣይ ሳምንት አስቸኳይ ስብሰባ መጥራቱ ተገለጸ። ሲኖዶሱ አስቸኳይ ስብሰባውን የጠራው በትግራይ ክልል የሚገኙ አባቶች መንበረ ሰላማ ከሳቴ ብርሃን ብለው በማቋቋም በአክሱም የሰጡትን የኤጲስቆጶሳት ሹመት አስመልክቶ ውሳኔ ለማሳለፍ መሆኑን ቅዱስ ሲኖዶሱ በሰጠው መግለጫ ጠቁሟል። በትግራይ ክልል የሚገኙ ብፁዓን አባቶች ሕገ ቤተ ክርስቲያን እና ቀኖና ቤተ ክርስቲያንን በመጣስ ቅዱስ ፓትርያርኩ ሊቀ ጳጳስ ዘአክሱም ተብሎ በሚጠሩበት በማዕከላዊ ትግራይ ዞን አክሱም ሀገረ ስብከት በርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን ሐምሌ 15ና 16 2005 ዓ.ም ሹመት መስጠታቸውን ኮንኗል። በመሆኑም የተከሰተው የዶግማ የቀኖናና አስተዳደራዊ ጥሰት አስመልክቶ ተወያይቶ ተገቢውን ለመወሰን ለሐምሌ 25 2015 ዓ.ም አስቸኳይ የቅዱስ ሲኖዶስ ምልአተ ጉባኤ ጥሪ አስተላልፏል። በየደረጃ ያሉ የቤተ ክርስቲያኗ የስራ ኃላፊዎችና ሊቃውንት እንዲሁም ምዕመናን ከቤተ ክርስቲያኗ ጎን እንዲቆሙ ጥሪም አስተላልፈዋል። የእምነቱ ተከታዮች የቅዱስ ሲኖዶሱ ምልአተ ጉባኤ በጉዳዩ ላይ ተወያይቶ ተገቢውን ውሳኔ እስኪሰጥ ድረስ በትዕግስት እንዲጠባበቁም አሳስበዋል። የደቡብ ክልል 18.7 ቢሊዮን ብር ካፒታል ላስመዘገቡ አልሚዎች ፍቃድ ሰጠ። በ2015 በጀት ዓመት 18.7 ቢሊዮን ብር በላይ ካፒታል ላስመዘገቡ አልሚዎች ፍቃድ መስጠቱን የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ አስታወቀ። ፍቃዱ የተሰጠው በግብርና፣ አገልግሎት ሰጪና ኢንዱስትሪ ዘርፎች መሆኑን የቢሮ ኃላፊ ሀልጌዮ ጂሎ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በበጀት ዓመቱ ለ475 ፕሮጀክቶች ፍቃድ ለመስጠት ታቅዶ ለ396 መሰጠቱን ጠቁመው አፈጻጸሙም 83.3% መሆኑን አመላክተዋል። አፈጻጸሙ ከቀደመው በጀት ዓመት አንጻር የ4.7 ቢሊዮን ብር ብልጫ ማሳየቱንም ገልጸው ዘንድሮ ፍቃድ በተሰጣቸው ፕሮጀክቶችም ለ9652 ዜጎች ቋሚና ለ99386 ዜጎች ጊዜያዊ የስራ ዕድል መፈጠሩን አስረድተዋል። በቋሚነት የተፈጠረው የስራ ዕድል ካለፈው ዓመት አንጻር የ11% ቅናሽ፣ በጊዜያዊ የስራ ዕድል ደግሞ 25% ብልጫ ያለው አፈጻጸም መመዝገቡን አስረድተዋል።
ከ389 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ከ389 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዛቸውን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ከሐምሌ 7 እስከ ሐምሌ 13 2015 ባደረገው ክትትል 187 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢ ኮንትሮባንድ እቃዎችን እንደያዘ ገልጿል። በተመሳሳይ ከ201 ሚሊዮን ብር በላይ ዋጋ ያላቸው የወጪ ኮንትሮባንድ እቃዎችን ሲይዝ በድምሩ ከ389 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን ነው ያስታወቀው። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎችና የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። በተጠቀሰው የጊዜ ገደብ የወጪ ኮንትሮባንድን በመቆጣጠር የላቀ አፈጻጸም መመዝገቡን ነው የተመላከተው። የኮንትሮባንድ እቃዎቹ በህብረተሰቡና የሚመለከታቸው አካላት ባደረጉት ጥረት በፍተሻ፣ በበረራና በጥቆማ መያዛቸውም ተገልጿል። የኮንትሮባንድ እቃዎቹ ሲያዘዋውሩ የተገኙ 10 ግለሰቦችና 10 ተሽከርካሪዎችን በቁጥጥር ስር እንደዋሉም ነው የተገለጸው። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስላሉ። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።